ነቢያችን ሰለላሁ ዐለይሂ ወሰለም ወልሐምዱሊላሂ ተምለኡል ሚዛን ብለዋል። አልሐምዱሊላህ ማለት ሚዛንን ይሞላል። ሌላ በሐዲስ አፍደሉ ዚክሪ ላኢላሃ ኢለላህ ወአፍደሉ ዱዓኢ አልሐምዱሊላህ፣ ከዚክር ሁላ በላጩ ላኢላሃ ኢለላህ ነው አሉ። ኢብኑ ማጀህ ይመስለኛል ያወራው፣ ወሐሰነሁ አልአልባኒ። ከዚክር ሁላ በላጩ ላኢላሃ ኢለላህ ነው አሉ። ከዱዓ ሁላ በላጩ ምስጋና ነው። ለምን? አላህን የሚያመሰግን ሰው እየለመነ እኮ ነው። ዱዓ ነው ራሱ። ኢዛ አስና ዐለይከ አልመርኡ፣ አንድ ሰው አንተን ካመሰገነህ ከፋሁ ሚን ተዓሩድህ ሰናኡ ይላል ሻዒር። አላህን ደግ ነው፣ አላህ ቸር ነው፣ አላህ አዛኝ ነው ብሎ አንድ ሰው ሲናገር አላህን ስብሓነሁ ወተዓላ በውስጥ እየለመነ ነው። በመክሉቅ እንደዚህ ከሆነ ደግሞ ፈከይፈ ቢልኻሊቅ ማለት ነው። አላህ ስብሓነሁ ወተዓላ ስናመሰግነው ይጨምረናልና ለኢን ሸከርቱም ለአዚደነኩም። እና አላህን ምንጊዜም ለዚህ ተብሎ የው አዝካር ሰባሕ አለ፣ አዝካር አልመሳ አለ፣ አላህ የሚወደስበት ማለት ነው። አላህም ስብሓነሁ ወተዓላ ስንተኛም እንድናመሰግነው፣ ከእንቅልፋችን ስንነቃ አላህን እንድናመሰግነው። አልሐምዱሊላህ አለዚ አጥዓመኒ ወሰቃኒ ወአዋኒ ወከፋኒ ፈከም ሚመን ላ ካፊየ ለህ። ሙስሊም ባወራው ሐዲስ ላይ ማታ ተንግዲህ ሲተኛ አልሐምዱሊላህ ያበላኝ ዛሬ ውሎዬን ያጠጣኝ ጌታ፣ እንደገና ደግሞ ማደሪያ የሰጠኝ፣ በኪራይም ቢሆን አላህ ማመስገን አለበት። ለምን መከራየት የማይችል ሰው ሜዳ ላይ የሚተኛ ሰው አለ። እሱ ተከራይቶ ለመተኛት ያበቃው ጌታ አልሐምዱሊላህ ብሎ አላህ ማመስገን አለበት። እንደገና ይህም ባይኖር ደግሞ ሜዳ ላይም ቢሆን የሚተኛው ማለት ነው፣ ያም አላህን ስብሓነሁ ወተዓላ ማመስገን አለበት። እና አላህን ማማረር ትልቅ በሽታ ነው፣ ኒዕማን ያሳጣል።